ፎቶ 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 ፎቶ።
ለሁለት ደቂቃ የምቆርጠው ነገር 24 ሰዓት
ተሳታፊ አርሶ አደሮች በዛው ላይ
1000 ካላገኘሁኝ አሁን እንደገና 4 ቀን ግን ያደካሞችን አንዳንድ አረም አራት ጊዜ አርም ያለሁ። መጀመሪያ ከሰክ እንትን አልኩት፣ እንደበቀለ ቆፈርኩት። አሁንም ሁለተኛ ጋለልኩት፣ ሶስተኛ ሙሉ በሙሉ አረምኩት፣ አራተኛ አንዳንድ ይህ አይነት ይሄ በዓል ሆነ እንጂ የዚህ ዘር ማለት ነው። ይሄ አሁን የዚህን አይነትም በሙሉ አራት ጊዜ ራሴ አርም ያለሁ እና ከዚህ ላይ ጉልበት ላነሳቸው ወንድሞች እና እናቶች ደከም ላሉ እነሱም ሆነ ሁላችንም እየተጋገዝን ነው አሁን ለዚህ ያበቃ ነው። እንደውም ግብርናዎች የሚቸነፍ ከሆነና አረም የሚበላው ከሆነ አረም መርጫ ቢሆን በመጠኑ ቢረጭ የሚለውን ጥያቄ ሲባል አናስረጭም። ምናልባት ለከርሞ ዘራችንም ነው፣ የሕግንም ደግሞ ጉዳይ መሬታችንም እንግዲህ ውስጡ ማዕድኑ ይበላሽብናል ብለን አናስረጭም ብለን አስቀርተነው ይሄ ይበልጣል። ምክንያቱም አሁን እኛ ምርት የምናገኘው ሎጋ ሽቦ ሲሆን ነው እንጂ ሌላ እህል ከሆነ ብዙ ምርት አይገኘውም። አሁን ከአንዲት መሬት ከ10 ኩንታል በላይ አንሄድም። ይሄ ገብስ ግን እኔ እንደራሴ ከይቾዳ 7 ኩንታል የማመርትበት የነበረውን 11 ኩንታል አግኝቻለሁ የዛሬ 3 ዓመት። በይህ ዓመት እንኳን መጠነኛ በደንብ አውጥቼዋለሁ። እርግጥ የተሻለ እና ምርት እንደሚኖረው ነው ተስፋችን።
አሰራር ከእስካሁኑ በተለየ መንገድ እስካሁን በተናጠልና በተንጠባጠበ መንገድ የነበረውን አሰራር ወደ ምርት ክላስተር በመውሰድ በዚህ ሄክታር ላይ ወደ 18.5 ሄክታር መሬትና 55 አርሶ አደሮች ተሳታፊ እንዲሆኑ በማድረግ ያው ሰፊ ስራ የሰራንበት ሁኔታ ነው ያለ።
እስኪ አርሶ አደሩ
የአርሶ አደሩ እንክብካቤ ይሄ ነው የሚል ስሜት ይዞ ነው የሰራ። በእርግጥ መጀመሪያ አካባቢ ወደዚህ ስራ ግባ ስንለው በጣም ፈታኝ ነበረ። ምክንያቱም አዲስ ፓኬጅ ስለሆነ ወይም አዲስ አሰራር ስለሆነ ወደዚህ ግባ ስንለው አስቸጋሪ ነበረ። ከገባ በኋላ ግን የኔ ነው የሚለውን ስሜት በመያዝ ሙያተኞቹም ደከመኝ ሰለቸኝ ሳንል ይህን በአረም ወቅት ራሱ ይሄ ቦታ ላይ ችግር አለበት በሚል ቀይ፣ ቢጫና አረንጓዴ ባንዲራዎችንም በየማሳው ላይ በየሰብሉ ላይ እየተከልን በዛ ላይ የማበረታቻና የማነቃቃት ስራ በመስራት ሰፊ እንቅስቃሴ ወይም ደግሞ በዚህ ደረጃ ላይ እንዲቆም ያደረግነው የኛም ሰፊ ክትትል በመኖሩ ነው። የሚያነሳው በተለይ ደግሞ ይሄ ምርት ክላስተር ተግባራዊ ለማድረግ በጣም ፈታኝ ሆኖብን የነበረው ከገበያው ጋር ተያይዞ ነው። ገበያው ጋር የመጀመሪያው ከስንዴ ጋር ሲነጻጸር የቢራ ገብስ ዋጋ አነስተኛ ሆነ የሚል ነገር እዚሁ አካባቢ ላይ ይነሳል። ሁለተኛ ደረጃ ደግሞ ስንዴንን ወዲያውኑ ብር ስናገኝ ክፍያው በወቅቱ ያለመከፈል፣ በተለይ ይሄ ከዩኒየኖች ጋር የተያያዘ ነው ብለው ነው የሚያነሱት። ይህን ፈታኝ የሆነው ሁሉ ያን ቀጣይ ዓመት አይደገምም በሚል ነው እኛ እንግዲህ promise ገብተን ወደዚህ እንዲገቡ ያደረግነ። በገበያው ትስስር ጋር ተያያዘ ሰፊ የሆነ እሮሮና አቤቱታም አለ። ይሄ አሁን በቀጣይ ዓመት ይፈታል ብለን ነው አስበን ይሄን ስራ ያሰራን። ይሄ ካልተፈታ ምናልባት ቀጣይም ወደ ኋላ ይልብናል የሚል ነገር ነው ያለ። ይሄ ከተፈታ ግን ይሄንን ለሌሎች ጎጦች፣ ይሄ እዚህ አካባቢ ብቻ ነው ምርት ክላስተር ያለና አንድ ክላስተር ብቻ ነው። እሱን ወደ ሌሎቹ even አሁን የማሳ ልየታ ስራ ሰርተናል። ለቀጣይ ዓመት የሚሆን አሁን በድንች ሰብል የተሸፈነ፣ ለቀጣይ ግን በቢራ ገብስ የሚሸፈነው ማሳ ለይተን ያለንበት ሁኔታ ነው ያለ። ህብረተሰቡንም የገበሬ በዓል ሶስት ጊዜ፣ ዛሬ ሶስተኛ ጊዜያችን ነው እዚህ ላይ ያካሄድ ነው። ገበሬ በዓል አካሄደንበታል። ይሄን ወደ ሌላ ለማስፋት የገበሬ በዓል ስራ ሰርተናል።
ቢራ ገብስ በዞናችን በተለይ በጉና ዙሪያ ባሉት ደጋማ አካባቢዎች ከተጀመረ ወደ 11 12 ዓመት እየሆነው ነው። እንግዲህ ከጅምሩ በጣም ትንሽ ነበረ። አርሶ አደሩን ማሳመኑ መግባባቱ በጣም እንትን ነበረ። እዛ ቀጥሎ እያደገ እያደገ መጣ። እስከ 2009 10 ላይ በጣም ከፍተኛ ደረጃ ደርሶ ነበር። ለብቅል ፋብሪካው 54 ሺህ ኩንታል አስረክበን ነበር። ባለፈው አመት ደግሞ የተወሰነ የቀነሰበት ነገር አለ። እንግዲህ የቀነሰው በዋናነት ከግብይት ጋር በተያያዘ ለአርሶ አደሩ ቶሎ ገዝቶ ገንዘቡን ከመስጠት ከምናምን ጋር በተያያዘ አርሶ አደሩ ትንሽ ወደ ኋላ ማለት ነገር ገጠመውና የተወሰነ ቀንሶ ነበር። አሁን በዚህ አመት ደግሞ ለማስፋት ጥረት ተደርጓል። ባለፈው አመት በሰራናቸው የገበሬ በዓላት ምናምን የተወሰነ መስፋፋት ጀምሯል። አሁን የምናየውም እንደዚሁ በክላስተር በሰፊው የቢራ ገብስ የተመረተበት ነው። ስለዚህ ዛሬም ገበሬውን፣ አርሶ አደሩን፣ ባለሙያዎችን የጠራ ነው የበለጠ ከዚህ ተምሮ በሚቀጥለው አመት ደግሞ እንደገና እንዲሰፋ ለማድረግ ታስቦ የተዘጋጀ በዓል ነው። ፋብሪካዎቻችን በየአካባቢያችን የተቋቋሙ ነው ያሉት። ለነሱ ጥሬ ዕቃ የሚሆን ነገር፣ አስተማማኝ ገበያ ያለው ነገር፣ አስተማማኝ ገበያ ያለው ነው። አንዳንዴ የሚቸግራቸው ነገር ካለ በ contract farming ቀድሞ ገንዘብ በመስጠት የግብዓት መግዣ ድረስ እየሰጠ ነው ፋብሪካው የጎንደር ብቅል ፋብሪካ እየሰራ ያለው። ስለዚህ አስተማማኝ ገበያ ያለው፣ በደንብ ከተንከባከብነው ውጤታማ ነው፣ በጣም አትራፊ ነው። ስለዚህ የተቀናጀ ጥቅም ነው ያለው። ፋብሪካዎቻችን እየመገብን ነው። ከሌላ ከውጭ ሀገር የሚገባውን ደግሞ በማስቀረት የዶላር ምንዛሬ ላይም ከፍተኛ የሆነ አስተዋጽኦ ያለው፣ በተጨባጭም የምናወራውን ከግብርና አንጻር የሚጠበቀውን ነገር የተቀናጀ ነገር የሚሰራልን ነው። ፋብሪካዎችን በመመገብ ዶላር ምንዛሬን በማስቀረት ለሀገራችን ኢኮኖሚ ተጨባጭ የሆነ ድጋፍ የሚያደርግ ስራ ነው። ገበያ ችግር የለም። ጎንደር ብቅል ፋብሪካ ነው በቀጥታ የሚረከበው። አሁንም እየተከታተለው ነው። በደንብ የደረሰበትን ነገር ጥራቱን ከጅምሩ ጀምሮ ከዘር ጀምሮ እየተከታተለው ነው ያለውና ባለሙያዎች መድቦም እንደዚሁ እየተከታተሉት ነው ያሉት። ገበያው አስተማማኝ ነው። እንደውም አይበቃም አይበቃም፣ በጣም ብዙ ነው የሚፈልገው። እኛ የምናስረክበው ደግሞ በአንድ አመት በተሻለ ወቅት ብቻ 54 ሺህ ኩንታል አስረክበናል። ያም በጣም ትንሽ ነው ከሚፈልገው አንጻር። ስለዚህ ገና ብዙ የሚያስፈልግ ስለሆነ የገበያ ችግር የለም።